ሚክያስ ምዕራፍ 4 አውጡና ትንሽ ነገር በእግዚአብሔር ቃል እውነት ዛሬ የኔን ቀልብ የያዘውን የእግዚአብሔርን ቃል አካፍላችሁና የተወሰኑ point ኦችን የምንጽፍ ሰዎች እንጽፋለን። ባለፈው ሳምንት ወጣቶች በወሲብ እንዲጠመዱ የሚያደርጋቸው ነገር ምንድን ነው የሚለውን ሀሳብ አይተናል። ዛሬ እንዴት ራሳቸውን መርዳት ይችላሉ፣ እንዴት ከዚህ ነገር ውስጥ መውጣት ይችላሉ የሚል point ነው የማነሳው። እንዴት ነው የምንወጣው የሚለውን እነጋገራለን። ከዛ በፊት ግን መጽሐፍ ቅዱስ በሚኪያስ ምዕራፍ 4 ከ11 ቁጥር እስከ 13 ድረስ ያለውን ቃል በጌታ በኢየሱስ ስም አነባለሁ። አሁንም እርኩስ ትሁን፣ ዓይናችንም በጽዮን ላይ ይይ የሚሉ ብዙ አሕዛብ ባንቺ ላይ ተሰብስበዋል። አሁንም እርኩስ ትሁን፣ ዓይናችንም በጽዮን ላይ ይይ የሚሉ ብዙ አሕዛብ ባንቺ ላይ ተሰብስበዋል። ነገር ግን የእግዚአብሔርን ሐሳብ አያውቁም፣ ምክሩንም አያስተውሉም። እንደ ነዶ ወደ አውድማ አከማችቷቸዋል። የጽዮን ልጅ ሆይ ቀንድሽን ብረት ጥፍርሽንም ናስ አደርጋለሁና ተነሺ አሂጂ፣ ብዙ አሕዛብንም ታደቂያለሽ። ትርፋቸውን ለእግዚአብሔር ሀብታቸውን ለምድር ሁሉ ጌታ ትቀድሻለሽ ይላል። እዚህ ጋር እንግዲህ በጽዮን ላይ ያለውን ሟርት ነው የምናየው። እየተሟረተባት ያለ ሟርት አለ። እሷ እንድትሆን የሚፈለገው፣ ጽዮን እንድትሆን የሚፈልጉ ኃይሎች አሉ በዙሪያዋ። በዙሪያ ያሉ ኃይሎች ምንድን ነው የሚሉት? እርኩስ ትሁን። ጽዮን ካረከሰች ከእግዚአብሔር ጋር አትጣላም። ጽዮን ካረከሰች አትሸነፍም። አሁንም እርኩስ ትሁን፣ አሁንም ዓይናችን በጽዮን ላይ ይይ የሚሉ፣ አሰፍስፈው ውድቀቷን የሚጠብቁ፣ አሰፍስፈው መሰናከሏን የሚጠብቁ፣ አሰፍስፈው የእሷን ጉስቁልና የሚጠብቁ፣ አሰፍስፈው ኃጢአት መስራቷን፣ መጉደሏን፣ መጉደፏን የሚጠብቁ ብዙ አሕዛብ ባንቺ ዙሪያ ተሰብስበዋል ይላል። ትንሽ አይደሉም፣ ብዙ አሕዛብ ናቸው። መጽሐፍ ቅዱስ የአሕዛብ አማልክቶች ምንድን ናቸው ይላል እግዚአብሔር ቃል። የአሕዛብ አማልክቶች ምኖች ናቸው? አጋንንቶች ናቸው ይላል። አሁን ይህንን እንደዚህ እንድታስቡ ትፈልጋለሁ። በዙሪያው ያሉ ብዙ አጋንንቶች አሉ። እነዚህ ብዙ አጋንንቶች ሁሉ የሚጠብቁት መርከሷን፣ መውደቋን፣ መጎሳቆሏን፣ አሁንም የሚናገሩት ትጉደፍ፣ ትቆሽሽ፣ እርኩስ ትሁን ነው የሚሉት። ብዙ መናፍስቶች አድርጋችሁ መውሰድ ትችላላችሁ። የሚገርመው ነገር እነሱ እንደሱ ይበሉ እንጂ ነገር ግን ብሎ ደግሞ ያፈርሰዋል። ነገር ግን የእግዚአብሔርን ሐሳብ አያውቁም ይላል። ዛሬ በእያንዳንዳችን ላይ ያለውን የእግዚአብሔር ሐሳብ ሰይጣን አያውቅም። መሟረት ይችላል፣ ግን ሰይጣን አያውቅም። ጽዮን ላይ የሚያስቡት እርኩስ ትሁን፣ ትውደቅ፣ ትጎሳቆል ነው የሚሉት። ነገር ግን የእግዚአብሔርን ሐሳብ አያውቁም። እግዚአብሔር ያሰበላት ነገር አለ ለጽዮን። ስለዚህ እነዚህ ጠላቶች በዙሪያዋ ከበው የሚናገሩባት፣ confess የሚያደርጉባት ነገር አለ። የእግዚአብሔርን ምክሩን ግን አያውቁም። ይልቅ እግዚአብሔር ምን አደረገ ይላል? እንደ ነዶ ወደ አውድማ አከማችቷቸዋል ይላል። ምኖቿን? ጠላቶቿን እንደ ነዶ ወደ አውድማ አከማችቷቸዋል ይልና ጽዮን እቺ የሚሟረትባትን ጽዮን ተነሽ ይላል። ተነሽና አሂጃቸው ይላል፣ ውቂያቸው ይላል። እስቲ ጠላቴን ወቀዋለሁ በሉ። ይኸውላችሁ በጣም ጴንጤዎች በደንብ ስሙ፣ ክርስቲያኖች እየሰማችሁኝ ያላችሁ እዚህም እዛም የእግዚአብሔር መንፈስ የነገረኝ ይህንን ነው። በዙሪያችሁ ያለ የሚሟርትባችሁ መውደቃችሁን፣ መጎሳቆላችሁን፣ መሴሰናችሁን፣ መተራመሳችሁን፣ መበላሸታችሁን የሚፈልገው መንፈስ ሰብስቦ እግዚአብሔር ሰጥቷችኋል። ሰጥቷችሁ ምን እያለ መሰለ? ተነስ ተነስና ውቃው ነው የሚለው። እስቲ ወቀዋለሁ በሉ። አውድማ ውስጥ የተከማቸ እህል ማለት ነው። ተነሺና አሂጃቸው፣ ተነሺና ውቂ፣ ቀንድሽን ብረት አደርገዋለሁ፣ ጥፍሮችሽን ናስ አደርጋለሁ፣ ናስ አደርግ ትቦጫጭቂያቸዋለሽ። ይሄ ብቻ አይደለም፣ ትርፋቸውን ለእግዚአብሔር ታመጫለሽ፣ ሀብታቸውን ለሰራዊት ጌታ ለእግዚአብሔር ትቀድሸዋለሽ። የታሰሩትን የተተበተቡትን እየነጠቅሽ ወደ እግዚአብሔር ምርኮ አድርገሽ ታመጫለሽ ይላል። ዛሬ እናንተ አምልጣችሁ ሌሎችን እንድታስመልጡ እግዚአብሔር ጠርቷችኋል። እስቲ የሰማኝ አሜን ይበል። እስቲ አንድ ደቂቃ ቆሙ፣ ግድ የለም ይሄ ተቆሞ የሚሰማ ነው። ተቆሞ የሚሰማ ነው። ጠላቴን እወቀዋለሁ በሉኝ እስቲ በደንብ እዚህም እዛም ያላችሁ ጠላቴን እወቀዋለሁ በሉ እስቲ። የኔን መርከስ የሚፈልገውን የኔን መጉደፍ የሚፈልገውን እወቀዋለሁ። እግዚአብሔር ከኔ ጋር ነው። እግዚአብሔር ከኔ ጋር ነው። እግዚአብሔር በእኔ ላይ ያሰበውን ሐሳብ ጠላቴ አያውቀውም። ጠላቴ አያውቀውም። እግዚአብሔር ከኔ ጋር ነው።
እግዚአብሔር ከኔ ጋር ሆኖ ጠላቴን አሳልፎ ሰጥቶኛል። እኔ ደግሞ እወቀዋለሁ። ኢየሱስ ያድናል። እግዚአብሔር ትልቅ ነው። እግዚአብሔር ከእናንተ ጋር ነው። ቁጭ በሉ። ጌታ የተመሰገነ ይሁን። እንግዲህ በዚህ ቃል መሰረት ጸልዩ። ጥፍርሽን ነሐስ ቀንድሽን ብረት አደርገዋለሁ። በቃ ኃይልን አስታጥቅሻለሁ። የሟረቱብሽ ያንቺን ውድቀት፣ ያንቺን መጎሳቆል፣ ያንተን መጎሳቆል፣ ያንተን መሴሰን፣ ያንተን መጉደፍ፣ ያንተን መቆሸሽ የሚፈልጉትን ጠላቶችን እግዚአብሔር ሰብስቦ ይኸው እዚህ ቦታ እየሰጠ ያለው ጠላትን ነው። መጽሐፍ ቅዱስ ጠላትን ከፊት አውጥቶ አጥፈው ይላል። ስለዚህ እግዚአብሔር አውጥቶ የሚሰጣችሁ እንድትወቁት እናራግፈዋለን። እስቲ በደንብ አሜን። አዎ እናራግፈዋለን። ስለዚህ በደንብ ማወቅ አለባችሁ። የእግዚአብሔር ፍቃድ በእኔ ህይወት ምንድን ነው? እንድትቀደሱ። የእግዚአብሔር ፍቃድ ምንድን ነው? እያንዳንዱ ሰው የራሱን ዕቃ በቅድስና እንዲጠብቅ፣ ንጹህ እንድንሆን። በጣም ስናድግ ሌላ የተለየ ሊቼንሳ አይሰጥም ለማንም። የተለየ favor ስናረግ የተለየ ጥቅም የለንም። እንደ አንዳንድ ክልሎች በአዲስ አበባ ላይ ሌላ የሚባል የለም። ልዩ ጥቅም ምናምን የሚባል የለም። ልዩ ጥቅም ለክርስቲያን አይሰጥም። ለሁላችንም እኩል ነው የተሰጠን። አሜን በሉ እስቲ። ለሁላችንም የሞተው ኢየሱስ ነው። ልዩ ጥቅም ያለው አገልጋይ የለም። ልዩ ጥቅም የሚሰጠው ምእመን የለም። ልዩ ጥቅም የሚሰጠው ደሃ የለም። ልዩ ጥቅም የሚሰጠው ሀብታም የለም። ልዩ ጥቅም ለደሃ አይሰጥም። አንተ ደሃ ስለሆንክ ስረቅ አይባልም። በቃ አንተ ምስኪን ነህ፣ ሚስትህ እያስቸገረች ስለሆነ ዘሙት የሚባል የለም። ልዩ ጥቅም የለም፣ የለም። ስለዚህ መንፈሳዊ ስርዓት ስላለ መንፈሳዊ ስርዓታችንን ጠብቀን እንድንሄድ መጠንቀቅ አለብን። ምንድን ነው ችግር ውስጥ የሚከተን? ነግሬያችኋለሁ። እያወጣን የእግዚአብሔርን ቃል ስለ ዝሙት፣ ስለ ሴሰኝነት የእግዚአብሔር ቃል የሚናገረውን ነገር አይተናል። አሁን ጠላት እያወጣ እግዚአብሔር እየሰጠን ነው። እኛ ደግሞ ሲወጣልን እናደርገዋለን፣ እንወቀዋለን። ክብር ለኢየሱስ ይሁን። እንዴት ራሳችንን እንርዳ? የምንረዳው ጊዜያዊና ዘላቂነት ያለውን ወዳጅነት መለየት አለብን። ስለዚህ ወጣቶች ግንኙነት ስትጀምሩ ጊዜያዊና ዘላቂነት ያለውን ነገር ለዩ። እቺ የአንድ ሳምንት ቸበርቻቻ ብቻ ሳይሆን ዘላቂነት ያለው ህይወትን አብረን የምንኖረውን ሰው መምረጣችንን እርግጠኛ መሆን። እንዴት ነው ራሴን የምረዳው? እንዴት ነው ራሴን የማግዘው ካላችሁ ጊዜያዊና ዘላቂነት ያለውን ወዳጅነት መለየት። እሱ ይለያል እንዴ ፓስተር ቸሪ? ያው ይለያል። ጊዜያዊ ወዳጆቻችሁ ምልክታቸው ምን መሰላችሁ? ጊዜያዊ ወዳጆቻችን እንደተገናኘን እንሳሳም ይላሉ። እንደተገናኘን እንተኛ ነው የሚሉት። መለያቸው ይሄ። ጊዜያዊ ከሆኑ emotionally ናቸው። ከቀልባቸው አይደለም፣ ከወገብ በታች ነው የሚያስቡት። ቀልብ የላቸውም። በቃ ዛሬ እንብላ እንጠጣ፣ ዓለም ዘጠኝ ናት፣ ነገ የራሱ ጉዳይ ነው የሚሉት። ፕሮግራም የላቸውም። ገንዘብ አጠቃቀማቸው ስርዓት የለውም። ጊዜ አጠቃቀማቸው ስርዓት የለውም። ስለዚህ ጊዜያዊና ዘላቂነት ያለውን ነገር መለየት በጣም ጥሩ ነው። ይሄ ለጓደኝነት ብቻ ሳይሆን ለየትኛውም ነገር ይጠቅማቸዋል። ጊዜያዊና ዘላቂነት ያለውን ነገር መለየት ጥሩ ነው። ስለዚህ እኔ ሁሌ እላለሁ፣ ልጆቼን መክራቸው ሁልጊዜ ከባድ ነገር ምረጡ እላለሁ። በህይወታችሁ ዘመን ሁሉ ሁልጊዜ ፊታችሁ የሚቀርብላችሁ ቀላልና ከባድ ነገር ነው መንገዳችሁ ላይ ሁሌ የሚገጥማችሁ። ዛሬ የገጠማችሁ ይሄ ሁለት ነገር፣ ነገም የሚገጥማችሁ ይሄ ነገር። ቀላሉ ነገር ጊዜያዊ ነው። ለጊዜው እንደ ፓራስታሞል የሆነ ነገር ይሰጣችኋል። በዘላቂነት ግን በሽተኛ የሚያደርግ፣ በዘላቂነት ግን ጉዳት የሚያመጣ ነው። ከባድ ነገር ሁል ጊዜ ስትነኩ ወይም በከባድ ውሳኔ ውስጥ ስታልፉ ግን፣ ከባድ ነገር ህይወታችሁ ላይ ስትወስኑ ግን life ኣችሁን ማቅለል ነው። ዛሬ ላይ ነጋችሁን ታቀላላችሁ። ጊዜያዊ ስሜታችሁን፣ ዛሬ የሚሰማችሁን ጊዜያዊ ስሜት ብቻ ተሰምቷችሁ የተሰማችሁን ነገር ብታደርጉት ቀላል ነገር ነው ያደረጋችሁት፣ ከባድ ውጤት ይጠብቃችኋል። ዘላቂነት ያለውን ነገር ስታስቡ ደግሞ heavy ነው የምትመርጡት። ለምሳሌ በስፖርት ሳይንስ ስፖርት ቤት ስትሄዱ አንድ ስፖርተኛ ገብቶ ስፖርት muscle gain ማድረግ ከፈለገ የሚያነሳቸው ኪሎዎች heavy ናቸው አይደል? Heavy weight ነው የምትገፋው muscle ለመጨመር ከፈለግ። Cut ምናምን የሚባል ነገር አለ። እሱ በ light weight ም repetition ኑን ጨምረህ ስትሰራ ይመጣል ይመስለኛል። ከተሳሳትኩ ያርሙኛል ስፖርተኞች። ግን heavy ነው። Heavy የሚሰጥህ gain እንድታደርግ የሚያደርግህ muscle ትልቅ ይሆናል።
ልክ እንደዚህ ነው። ትልቅ ነገር በህይወታችሁ ውስጥ ስትወስኑ፣ ትልቅ ነገር ስታደርጉ የሚመጣው ውጤት ምርጥ እየሆነ ይመጣል። ቀላል ነገር ለምሳሌ ሴክስ ማድረግ፣ አሁን ዝሙት ማድረግ ወይም ደግሞ ኃጢአት መስራት እውቀት ይፈልጋል? ንባብ ይጠይቃል? ጎግል ምናምን ማድረግ ይጠይቃል? ማማከር ይጠይቃል? ቁጭ ብሎ ጥፍር እየበሉ ማሰብ ይጠይቃል? አይጠይቅም። ሱሪ ማውለቅ ነው። ሱሪን ውልቅ፣ ቀሚስን ውልቅ ማድረግ እውቀት አይፈልግም። እውቀት የማይፈልግ፣ ትምህርት የማይፈልግ፣ ንባብ የማይፈልግ፣ አማካሪ የማይፈልግ፣ ማሰብ የማይጠይቅ፣ ማሰላሰል የማይጠይቅ፣ cross check እንድናደርግ የማይጠይቅ ነገር ቀላል። ስለዚህ በህይወታችሁ ዘመን ሁሉ ምንም ቀላል ነገር አታድርጉ። ምንም ነገር ሲገጥማችሁ የትኛው ነው ቀላል? እሺ ነው እምቢ? ለሙሴ ቀላሉ አርፎ የንጉስ ልጅ ተብሎ መኖር፣ የንጉስ የልጅ ልጅ ተብሎ አርፎ መኖር በጣም simple እሱ እየኖረው ነው። ግን ለጊዜው አይደል ያለው? ለጊዜው ከሚገኝ ከኃጢአት ደስታ ይልቅ፣ ለጊዜው የንጉስ ልጅ ከመባል፣ ውስጥ ጩኸት እያለ ለጊዜው ከሚገኝ ከኃጢአት ደስታ ይልቅ፣ ለጊዜው ካለ ትልቅ ሰው ከመባል ይልቅ፣ ለጊዜው ከሚገኝ ከኃጢአት ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ለምን? ብድራቱን ትኩር ብሎ ዘላቂውን ዘላለሙን አይቶ ነበረ ነው የሚለው መጽሐፍ ቅዱስ። ትኩር ብሎ ኢየሱስን አይቶ ነበር ይላል። በምንድን ነው ፓስተር ቸረ? ጊዜያዊውንና ዘላቂነት ያለውን ነገር ለዩ። ለጊዜው አገባች ለመባል፣ ለጊዜው የሆነ ነገር አገኘ ለመባል አታድርጉ። እግዚአብሔር ለእናንተ ጽፎላችኋል። የከበረ ፍጻሜ አላችሁ። እዚህ ቤት ርካሽ ሰው የለም፣ የለም። በድንገት የመጣ ሰው የለም። በእግዚአብሔር እቅድ፣ በእግዚአብሔር ፕላን፣ በእውነት ቃል አስቦ ወልዶናል። እያንዳንዳችን ለእግዚአብሔር ፕላን አለው። ተራ ሰው አይደላችሁ። አታራክሱ ራሳችሁ። ለጊዜው ካለ ነገር ይልቅ ዘላቂነት ያለውን ነገር መምረጥ ነው የሚሻለው። በጣም ብዙ ሰው የጊዜውን መርጦ አንካሳ ሆኗል፣ ተሰብሯል፣ ቅስሙ ተሰብሯል፣ ወገቡ ተሰብሯል፣ ህይወቱ ተሰብሯል። ላይነሱ ተሰብረው የወደቁ ብዙ ቆነጃጅቶች አሉ። ጊዜውን ብቻ ጊዜያዊውን ነገር አስበው በሽተኛ ሆነው የቀበርናቸው ብዙ ቆነጃጅቶች አሉ። በለጋ እድሜያቸው የረገፉ በጣም ብዙ ወጣቶች አሉ። የዛሬ 20 25 ዓመት በሺህ የሚቆጠሩ ወጣቶች ተቀብረዋል። HIV እንደ ሰደድ እሳት ነዶ መዓት ወጣት አሳጥቶናል። ዛሬም በስውር invisible በሆነ መንገድ ለጊዜው ለአጭር ደቂቃ የሆነ ነገር ተብሎ ዘላቂነት ያለውን ነገር ሰው አላስብም ብሎ ጊዜያዊ ነገር ለዛች ሰዓት ብሎ ገብቶ ህይወቱን የሚያጣ ብዙ ሰው አለ። እንዴት እንርዳ ራሳችን? ጊዜያዊና ዘላቂነት ያለውን ነገር ለይተን። ጊዜያዊ ነገር ለጊዜው ነው፣ እዛው ሰዓት ላይ ያስተነፍሳል። በዘላቂነት ግን በሽተኛ ያደርጋል። በዘላቂነት ግን ሰባራ ያደርጋቸዋል። እሱን በማስተዋል በፍቅርና በወሲብ መካከል ያለውን ልዩነት መለየት፣ ልዩነቱን መገንዘብ አለብን። ፍቅርና ወሲብ ምንም ነው የማይገናኙት። በጣም ሰማይና ምድር ልዩነት አላቸው። በእውነተኛ ፍቅርና በወሲብ መካከል ያለውን ልዩነት ለዩ። ወሲብ ፍቅር አይደለም። እንዴት ነው ራሳችንን የምንጠብቀው? እነዚህን ሁለት ነገሮች በደንብ ለይተን በወሲብና በትክክለኛ ጤናማ በሆነ ፍቅር መካከል ያለው ልዩነትን በማወቅ። እውነተኛ አፍቃሪ ሰው ከሆነ ጓደኛችሁ፣ እውነተኛ አፍቃሪ ሰው ከሆነ አብሯችሁ ያለው አፍቃሪ ሰው ጓደኛውን አይነካም፣ አይነካም። ፍቅር ወሲብ ስላልሆነ፣ ፍቅር መሞት ስለሆነ፣ ፍቅር ዋጋ የሚያስከፍል ስለሆነ፣ ፍቅር መስዋዕት መሆን ስለሆነ፣ ፍቅር መስዋዕት መሆን ነው። ፍቅር ምንድነው ይመስላችሁ? ሁሉም ለነበራችሁ ሰዎች ተናግሬያለሁ። ፍቅር ቀይ አበባ አይደለም። ፍቅር እግዚአብሔር ሰውን ሲወድ ከሰማይ በደመና ውስጥ እጁን እንደዚህ አድርጎ አውጥቶ peoples ምናምን ብሎ እጁን እንደዚህ ብሎ ነው ወይ? አይደለም። ፍቅር እንደዚህ እንደዚህ አይደለም። ወይ ከሰማይ የሚያማምር ጽጌረዳ አበባ peoples ላይ ዓለም ሕዝብ ላይ ብትን አድርጎ አይደለም። የተነፉ የሚያማምሩ እንትን ፊኛ ለቆብን አይደለም። ፍቅር እሱ አይደለም። ሰፈርስ ያለው ፍቅር የትኛው ነው? ይሄ ነው አይደል? ፍቅር ይመስላል። የወይን ብርጭቆ እንደዚህ መያዝ ፍቅር ይመስልሽ? ወይን ብርጭቆ እንደዚህ ተይዞ ሲመጣ ወይኔ ብታይ romantic ነው፣ ፍቅር ነው ሰውየው የምትይው። ፍቅር ብርጭቆ።
ከብርጭቆ በኋላ እኮ እንደ ብርጭቆ ድራሽሽን ሊያጠፋው ፍቅር አይደለም እሱ። በፍቅርና በወሲብ መካከል ያለው ልዩነት ለዩ። ፍቅርን ያስተማረን፣ ፍቅርን እንዴት እናውቀዋለን? ፍቅርን እርሱን ያስተማረን፣ ፍቅርን የነገረን ከዚህ የሚበልጥ ፍቅር ለማንም የለውም ተብሎ ተጽፎለታል። አንድ ፍቅር እናውቃለን። ምንድነው ፍቅር? ራሱን፣ ክብሩን፣ የነበረውን ማንነቱን መተካከል መቀማት እንደሚገባ ነገር ሳይቆጥር ራሱን ባዶ አድርጎ በምስሉ እንደ ሰው ተገኝቶ የባሪያን መልክ ይዞ ሰው ሆኖ ወረደ። ፍቅር። ፍቅር የሚያም ነው። ፍቅር መታመም ነው። ለሚወዱት ራስን መስጠት ነው። ፍቅር ያንን ለማዳን ራስን መስዋዕት ማድረግ ነው። ፍቅር በግልብ ስሜት አጠገባችን ያሉ ሰዎችን ቅስምና ወገብ ህይወት ማበላሸት አይደለም። ወሲብና ፍቅር ይለያያል። ይለዩ። አትወጂኝም ማለት ነው። እንዴት ብትወጂ ኖሮ ትሰጪ ነበር። ያደል ከተማው ላይ ያለው ትወጂኛለሽ? እርግጠኛ ነሽ? ሂድና እናትን ጎመን ይስጡ፣ እጅን እዛ ቆሎ ይስጡ። ፍቅር አይደለም እሱ። ወሲብና ፍቅር ለዩ። ዱርዬ ፍቅር እኔ አፍቀርኳት ምንም አልገባት ፓስተርዬ ይላል አይደል? አፍቃሪው የለም። ፍቅር ለዛ ሰው የሚከፈለውን ሁሉ ዋጋ መክፈል ሲያስፈልግ መሞትና ያን ሰው ማኖር ነው። ለግልብ በ15 እና በ20 ደቂቃ ስተነፍስ ለሚጠፋ ስሜት የሰው ህይወትና ኑሮን destiny ማጥፋት አይደለም። በወሲብና በፍቅር መካከል ያለው ልዩነት ለዩ። ጓደኞች፣ እጮኛማቾች እንዳትነካኩ። የማትነካኩት ስለማትዋደዱ አይደለም፣ ስለምትዋደዱ ነው። የምር የምትዋደዱ እውነተኛ ፍቅር መካከላችሁ ካለ አትነካኩ። አንዱ አንዱን ይጠብቀዋል፣ ንጽህናውን ይጠብቅለታል። አንዱ ለአንዱ መስዋዕት ይሆናል። ስሜት የለውም እኮ እያልኩ አይደለም። ስሜቱን መስዋዕት ያደርጋል። ስለ ዓላማው ፍላጎቱን ይገላል። ፍላጎት ይገደላል ለዓላማ። ለዓላማ ፍላጎት ይገደላል። ዓላማ ለፍላጎት አይገደልም። ዓላማ ለፍላጎት አይገደልም። ስለ ዓላማ ግን ፍላጎቶቻችንን፣ ስሜቶቻችንን እንገላለን። መገደል ያለበት ሁሉ ይገደላል ለዓላማችን፣ ለያዝነው ፍቅር። ፍቅር ግን አይገደልም። ፍቅር አይገደልም። ለፍላጎት ለስሜት ፍቅር አይገደልም። እንዴት ነው ራሳችንን የምንረዳው? ፓስተር ቸሪ ለዩት። ይሄንን ሰው ወዳችኋል። ምን ነው የሚሰማችሁ? የቱ አካባቢ ነው በጣም የሚሰማችሁ? የቱ አካባቢ ነው በጣም ፍቅራችሁ ያየለው? የቱ አካባቢ ነው gauge የጨመረው? ከአቅሜ በላይ ሆኗል። ፍቅሯ ጨምሮ ጨምሮ በጣም ወደ ላይ እየወጣ ነው። በየቀኑ ፍቅሯ ጨመረ እኮ። የት አካባቢ ነው በጣም የጨመረብህ? እንድናስተካክልልህ እኮ ነው። ምናልባት ቀላቅለህ እንዳይሆን። ይሄን ላይ ፍቅር ያን ሰው መጠበቅ ነው እንጂ መግደል አይደለም። ፍቅር ያን ሰው ማሰቃየት አይደለም። የማይሆን ሰዓት ላይ የማይሆን ነገር አስጀምሮ ያን ሰው ከቀልብ ውጪ ማድረግ አይደለም። ከትምህርት ውጪ፣ ከጥናት ውጪ፣ ከስራ ውጪ ማድረግ አይደለም። ትራስ አሳቅፎ ማስለቀስ አይደለም። ፍቅር ብቻውን መንገድ ለመንገድ ሰውየው እያወራ እንዲሄድ ማድረግ አይደለም። አይደለም፣ አይደለም። ፍቅር እንዳይመስላችሁ። ስሜቱ ግን ውስጥ አብዝተን ህይወታችንን ስንሰጥ በፍቅርና በስሜት መካከል ያለውን ነገር ላይ አጥፍተን ስሜት ውስጥ ከሆነ የምንዘፈቀው የሰውን ህይወት እናበላሻለን። ፍቅር ግን እንደሱ አይደለም። እውነተኛ ፍቅር ያ ሰው እንዲማር፣ እንዲሰራ፣ እንዲያድግ፣ እንዲለወጥ፣ confidence ኡ እንዲጨምር፣ እንዲያድግ፣ ለራሱ የሚሰጠው ግምትና ዋጋ እየጨመረ እንዲመጣ ማድረግ ነው፣ ማድረግ ነው። እስቲ check አድርጉ። በጣም ብዙ ሰዎች ፍቅር ምናምን ሲጀምሩ ምንድን ነው የሚሆኑት? ትምህርቴን ማጥናት አልቻልኩም። ለምን? ምን ተፈጠረ? ምን ተፈጠረ? ምን ተፈጠረ? ፍቅር ከሆነ የተጨመረው ፍቅር እኮ ኃይል ነው፣ power ነው፣ energy ነው። ስለዚህ ይሄን ለዩ። በምን እንርዳ? ይሄን በመለየት ስሜት ነው ፍቅር ነው እኔ ጋር ያለው። ፍቅር ከሆነ ፍቅር ከቀልብ ነው የሚያደርገን። ፍቅር ከሆነ ለዛ ሰው ለመኖር አልፎ ደግሞ ለመሞት ራሳችንን ready እያደረግን ነው ማለት ነው። ያን ሰው ለማኖር፣ ያን ሰው ለማቆም፣ ባለፈው ነግሬያችኋለሁ። የምናገባው ፍቅር ለመስጠት ነው። የትኛውን ፍቅር? የተቀበልነውን። የተቀበልነው ፍቅር ምንድን ነው? የሚሰጥ ነው።
ስለዚህ ያንን ሰው ህይወትን ሰጥተን ሸልመን እንዲኖር ማድረግ ነው እንጂ ያን ሰው ከጨዋታ ውጪ ለማድረግ የሚደረግ ሩጫ አይደለም። እንዴት ነው ራሳችንን የምንረዳው? ምክር በመስማት። አንዳንድ ጊዜ የወላጆቻችንን ምክር፣ አሁን እንኳን አስቸጋሪ ነው የወላጆች ምክር ስሙ ለማለት፣ ግን ጤነኛ ወላጅ ካላችሁ የወላጆቻችሁ ምክር ስሙ። ከዛ እስካላችሁ እኔን ስሙኝ፣ እኔን ስሙኝ። ከአንዳንዶቻችሁ ወላጆች እኔ ይሻላችኋለሁ። አንዳንድ ወላጅ ከዚህ ስትሄጂ በነገር አጅሬት አንቺማ አጨብጭቢ እየዞርሽ ሚዜ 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 አይሰለችም? አንቺ መቼ ነው የምታገቢው ይሉሻል። እናትሽ ጂኒ እኮ ነው የሚሰራባቸው። እውነት በብዙ እናቶች ውስጥ ቁጭ ብሎ የሚሰራ መንፈስ አለ። በሰላም የሚኖሩትን ልጆች ፕውስ የሚያደርጋባት ስትመርጪ ነው አይደል? ምን አለበት አንቺም አግብተሽ እኔን እንደው አካባቢ ላይ ሆዳ። ምክር ስሙ፣ እኔ የምላችሁን ስሙ። አንዳንድ ጤነኛ ወላጆች የሚመክሯችሁንም ስሙ። ወላጅ መናቅ ክብር አይደለም። መጽሐፍ ቅዱስ አንዱ የእድሜ ማራዘሚያ ሕግ እናትና አባትህን አክብር ነው የሚል። በምድር ላይ እድሜህ እንዲረዝም። እድሜ ስንት ሰው ይፈልጋል? እድሜ የሚፈልግ እስቲ። Okay፣ አትፈልጉ? በአጭር መቅረትን የፈለግሽው ህዝቤ እስቲ እድሜ ይፈኔ ይፈልጋለሁ። በቃ ወላጆቻችሁ ይመርቋችሁ። እድሜ የምትፈልጉ ከሆነ ወላጆቻችሁን ታዘዙ። አንዱ እድሜ ማራዘሚያ መሬት ላይ እድሜ የሚያረዝመው ወላጆቻችንን ማክበር ነው። ወላጆቻችንን ማክበር ነው። እነሱ ምክራቸውን መስማት ጥሩ ነው። አንዳንድ በጣም የሚገርሙ ወላጆች አሉ፣ ይመክራሉ። ምንም አታውቅም፣ ሼባ ነው ምናምን ምናምን አትበሉ። የሚነግሯችሁን ወላጆቻችሁ የሚነግሯችሁንም ስሙ። ጤነኞቹ፣ በሽተኞቹን አላልኩ። ጤነኞቹ ወላጆቻችን የሚነግሩን መስማት፣ አገልጋዮቻችን የሚነግሩንን መስማት። ጤነኛ አገልጋዮቻችን ስለ ሕይወታችን የሚገዳቸው በፊታችን እግዚአብሔር የሰጠንን ሰዎች መስማት። ይሄው እኔ እዚህ ቆሜ የማወራላችሁን ስሙ። እኔ ከእናንተ ልዩ ምንም የማገኘው ጥቅም የለም። ግን ሴጣን እንዴት አድርጎ ተታጥቆ እንደተነሳ አይቻለሁ። በደንብ ነው ያየሁት። አጋድሞ ወጣቱን እያረደ ነው በጀርባው። እርፍናና እርድና መስሎት ወጣቱ ሁሉ ተሰጥቶለታል። በተራ በተራ እየገባ ይሸለታል። እርድና መስሎት እርቃኑን መሄድ እርድና መስሎት ይሄው እየተሰዋ ነው። ይሄው እኛ እየጮህን፣ ይሄው እኔ ማክሰኞ ቁጭ ብዬ ማታ 12 ሰዓት ነው የጨረስኩት ትናንትና ማታ 12 ሰዓት። ምንድን ነው ስትሰራ ያልከው? Case እንደናንተ ቁጭ ብለው ሰምተው ቢሆን እነዚህ ሰዎች እዚህ ውስጥ አይገቡም ነበር። አብዛኞቹ እዚህ ጋር ይሄንን ነገር ሳይሰሙ ገብተው ይቀቀል፣ ይነፈራል፣ ይንፈቀፈቃል። ዕዳ እሱ ውስጥ እንዳትገቡ። ስሙ ምክር፣ ስሙ ምክር። አትጋልቡ ዝም ብላችሁ በደንብ ከቀለባችሁ ነው። ሳታገቡ ብትኖሩ እግዚአብሔር አይቀየማችሁ። እግዚአብሔር ማንንም ሰው ያልሰጠውን አይጠይቅም። ለማንም ሰው ያልሰጠውን ትዳር አይጠይቀውም። የሚሰጠው እሱ ራሱ እግዚአብሔር ነው። ስለዚህ እግዚአብሔር ምን ይላል ሰው ምን ይላል አትበሉ። ምንም አይልም። እግዚአብሔር የሰጠውን ነው መጥቶ የሰጠህ ነው የሚጠይቅ። ያልሰጣችሁን ስለማይጠይቃችሁ የማይሆን ነገር ውስጥ እንዳትገቡ፣ ህይወታችሁ በጣም ብዙ ወጣቶች ነው የማየው። ቆንጆች ናችሁ ሁላችሁም። በጣም ነው የምታምሩት። እድሜያችሁ ገና ነው። በጣም ብዙ መሮጥ ትችላላችሁ። ብዙ መስራት ትችላላችሁ። ሀገራችሁን ማገልገል ትችላላችሁ። ህዝባችሁን መርዳት ትችላላችሁ። እንደ ትልልቅ እንዳለቀለት መቄዶንያ ሊገባ አንድ 4 ቀን እንደቀረው አሮጊት አትሁኑ። መሄጃ የጠፋው አትሁኑ። እናንተ በጣም energy ያላችሁ ትችላላችሁ፣ ትችላላችሁ። ሴጣን የሚሰብካችሁን አትስሙ። እኔ የምነግራችሁን ስሙ። ገና ናችሁ። ገና ጌታን አገልግሉት። እግዚአብሔር በሰጣችሁ እድል እግዚአብሔርን አገልግሉ። ምክር ስሙ። እንዴት ነው ራሳችንን የምንረዳው? ምክር በመስማት። ፓስተር ቸሬ ምን እያረክ ነው? እየመከርኩ፣ ያገቡትንም ያላገቡትንም ግራ የተጋቡትንም እየመከርኩ፣ ያላገቡትን ራሳቸው እንዲጠብቁ፣ ከእሽግ እንዳይፈቱ፣ ድንግልና ካለ እንዲጠብቁ፣ ጓደኝነት ካለ እንዲከባበሩ፣ እንዲጠብቁ፣ ፍቅርና ስሜትን እንዲለዩ፣ ያገቡት ደግሞ ገብቶ ቤት እንዲሰሩ፣ ለባሎቻቸው መልካም ባል ሚስት እንዲሆኑ፣ በቤት እንዲሰሩ፣ ልጆቻቸውን እንዲወዱ፣ ባል ሚስቱን እንዲወድ፣ ሚስቱን እንዲያከብር፣ ይሄ በስውር የሚያደርገውን chat እንዲያቆም፣ ዱርዬነቱን እንዲያቆም፣ ስብስብ እንዲል፣ በጊዜ እንዲገባ፣ የልጆቹ አባት እንዲሆን፣ ዳይፐር እንዲቀይር። ከዚህ በላይ ምን ልስጣችሁ? ምክር ስሙ። ለራሳችሁ ነው የሚጠቅማችሁ። አንሰማም ብትይስ በቃ እየወደቅሽ ትንሽ ትንሽና ስድስት ከተለያየ አባት ወልደሽ እንገናኛለን መብራት ላይ፣ መብራት ላይ። አሁን ዛሬ የሚረዱሽ ሰዎች ሊኖሩ ይችላሉ። የሚቀጥለው ይሰለችሻል። ኑሮ እየተወደደ ሲመጣ ስድስት ልጅ ይዘሽ መብራት ላይ እንገናኛለን። ይሄ እንዳይሆን ማለት ነው። ይሄ እንዳይሆን እንዴት ነው ራሳችን የምንረዳው?
ራስን መግዛት በመለማመድ፣ ራስን መግዛት እስቲ በሉት። ራስ ይገዛል። አይገርምም? መጽሐፍ ቅዱስም እንደሚታውቃላችሁ ከተማን ከመውሰድ ራስን መግዛት እንደሚበልጥ ይናገራል። ራሱን የሚገዛ ሰው ከተማን ከሚወስድ ይበልጣል ይላል። ከተማን በጦርነት አሸንፎ አንድ ከተማን ከሚቆጣጠር ሰው በላይ ነው። ምን የሚያደርግ? ራሱን የሚገዛ ሰው። ራሳችሁን ግዙ። ራስ እንዴት ነው የሚገዛው? ራስን መቆጣጠር በእግዚአብሔር ፊት። መጽሐፍ ቅዱስ አንዱ የተሰጠን የእግዚአብሔር መንፈስ ስራው የኃይል ነው። ኃይል ይሰጠናል። አሜን በሉኝ። ፍቅር ይሰጠናል። ራስን መግዛት ይሰጠናል። የተሰጠው መንፈስ ይሄ ነው። የኃይል ነው፣ የፍቅር ነው፣ ራስን የመግዛት ነው ይላል መጽሐፍ ቅዱስ። በእግዚአብሔር መንፈስ ራሳችሁን ግዙ። ተንበርከኩ፣ በእግዚአብሔር ፊት ጸልዩ። ራሳችሁን ግዙ። ራሳችሁን ግዙ። የሚመጣ ሁሉ ይዟችሁ አይሂድ። ገለባ አትሁኑ። ንፋስ እያመጣ ወደ ፈለገ አቅጣጫ ይዟችሁ አይሂድ። No የምትሉት ነገር ይኑራችሁ። እምቢ የምትሉት ነገር ይኑራችሁ። ይሄ እኔን አይወክለኝም የምትሉት ነገር ይኑራችሁ። ራሳችሁን ግዙ። በሁሉም ነገር ራሳችሁን ግዙ። ዛሬ ሬዲዮ ላይ እያወራው ነበር ስለ አለባበስም ቢሆን ታውቃላችሁ፣ ልብስ ሰውን እንደሚያወራ። መጀመሪያ ሰው እናንተን ሲያያችሁ ስለ እናንተ ትክክልም ይሁን የተሳሳተ ነገር ይይዛል። ሰው መጀመሪያ እኛን ሲያይ ስለ እኛ የለበስነው ነገር ያወራል። ስለዚህ ራሳችንን ገዝተን በደንብ ከያዝን በኋላ ማውራት የፈለግነውን ነገር መጠንቀቅ አለብን። ሰውየው ሲያየን ልብስ አያወራም? ቆይ፣ የፖሊስ ልብስ የለበሰ ስታዩ ሰውየው ሐኪም ነው ነው የምትሉት? ምንድን ነው? ፖሊስ። የሕክምና ልብስ የለበሰ ሰው ስታዩ ሰውየው ምንድን ነው? ሐኪም ነው። እውነት ውሸት? ዩኒፎርም የለበሰ ልጅ ጠዋት ስታዩ ደብተር የያዘ ምንድን ነው? ተማሪ ነው። ስለዚህ መጀመሪያ ልብሱን አይተን ሰውየው ተማሪ ነኝ ሳይለን ተማሪ ነው እንላለን። ይሄ high school ነው፣ ይሄ elementary ነው እንላለን። ትራፊክ ስናይ ጤና ይስጥልኝ አዋላጁ እርስዎ ኖት እንዴ ይባላል። ነፍሰ ጡር ይዘን ሄድን፣ ትራፊክ ነው። ትራፊክ ነው የሚለን ሰውየው ትራፊክ ነኝ ብሎ ነግሮን ነው፣ ልብሱ ይነግረናል ማለት ነው። ለምሳሌ ጋለሞታ የሚባለው ልብስ የለበሰችው ሴትዮ ምንድን ነኝ ያለችው? በሉልኛ። ጋለሞታ ነኝ ነው ያለችው። ምን ማለት ነው? እኔ በሰዓትም በእንትንም የምሸጣቸው አንዳንድ ነገሮች አሉኝ ያለች ነው። የሚፈልግ ሰው ከፍሎ pick ያደርጋል። እንደሱ ማለት እኮ ነው። የሚሸጥ በአጭርም በረጅምም በምንም የሚሸጠው ነገር አለኝ ትላለች። ሰው መጥቶ አይሳቀቅም፣ ይዟት ይሄዳል። እንዴት ትጎትተኛለች ድፍረት ምናምን አትልም፣ ስራዋ ስለሆነ ማለት ነው። ስለዚህ መጀመሪያ ስለኛ የተሳሳተም ይሁን ትክክለኛ ነገር የሚያሳብቀው ልብስ እንደሆነ ማወቅ አለባችሁ። ስለዚህ ሰው ለምን እንደዚህ አንዳንድ ሰዎች አይታችሁ አታውቁም? ስለማያውቁ እኮ ነው። እኔ ስላየሁኝ እኮ ነው። በጣም ብዙ ቆነጃጅቶች እኔ እጅ ላይ ስለነበሩ ማለት ነው። አያውቁም፣ አያውቁም። ሰው እኮ እኔ እንደዚህ ብላችሁ አታውቁም እንዴ? በጣም ነው የገረመኝ። እንደዚህ አትመስለኝም ነበር እቺ ልጅ፣ እንደዚህ አይነት ጭንቅላት፣ እንደዚህ አይነት smart ሴት አትመስለኝም ይባላል ሰው ስትቀርቡት ማለት ነው። ግን ልብሱ እያወራ ያለው ሌላ ወሬ ነው። አያችሁ፣ የተሳሳተ information እየሰጠን ነው ማለት ነው። ምን እየነገርከን ነው ፓስተር? ራሳችሁን ግዙ። ራሳችሁን ስትገዙ የምትሉትንም ነገር ታውቃላችሁ። እያንዳንዱ የምታደርጉት ነገር ራሱ እያወራ እንደሆነ፣ እያሳበቀ እንደሆነ ስለእናንተ እያወቃችሁ ታደርጋላችሁ ማለት ነው። ገብቷችኋል? ራሳችንን ስንገዛ የምንሄድበትን እናውቃለን። ማንን ማግኘት እንዳለብን እናውቃለን። የሚነካ እናውቃለን። የማይነካ ነገር እናውቃለን። ራሳችንን ስንገዛ የምንውልበትን፣ የምንገባበትን፣ የምንወጣበትን እናውቃለን። የምንናገረው እናውቃለን። ራሳችንን ስንገዛ ሁልጊዜ ለራሳችን value አለን። ገብቷችኋል? ራስን መግዛት ማለት እሱ value አለን። አሁን ለምሳሌ የሚጠጣ ሰው አይታችሁ ከሆነ መጀመሪያ ጤነኛው ሰው፣ የራሱ የሚገዛው ሰው የጤና ይስጥልኝ፣ እንደምን ዋላችሁ፣ ደህና ናችሁ፣ ሰላም ነው፣ ቤተሰብ፣ እናትሽ ደህና ናት ምናምን ብሎ ይሄዳል። ሲሄድ ታገኘዋል። ከዛ ሄዶ ሁለት ሶስት ምናምን ካለ በኋላ ምን አባህ ታየኛለህ ይላል። ያ ሰውዬ ነው እሱ አይደለም ትላለህ። በደንብ ሲጠግብ እያለ ራሱን መግዛት ያቆማል። ወደ ቀኝ መሄድ ሲፈልግ ወደ ግራ ይሄዳል። ወደ ቤት መሄድ ሲፈልግ ወደ ትቦ ይሄዳል። ከዛ abnormal ይሆናል። ከቁጥጥር ውጭ ይሆናል። ከራሱ ቁጥጥር ውጭ ሲሆን ጠጁ ያንቀሳቅሰዋል። በጠጁ ይንቀሳቀሳል። ራስህን ግዛ። ራስህን ስትገዛ ሌላ ነገር አይገዛህም። ግልጽ ነው። ራስህን ስትገዛ የሚገዙህን ነገሮች አንተ ህይወት ላይ አታስገባቸውም። በእግዚአብሔር መንፈስ ራሳችንን መግዛት አለብን። እንዴት ነው ራሳችንን የምንረዳው ፓስተር ቸሬ? ራሳችንን የምንገዛው ለእግዚአብሔር ራሳችንን ሰጥተን። ስንቶቻችሁ ናችሁ ራሳችሁ የምታስገዙት? ኪነ ጥበብ አይደለም እሱ። በርከክ ብላችሁ እግዚአብሔር ሆይ ግዛኝ፣ በቃ በህይወቴ ዘመን ሁሉ አንተ እኔ እንድትገዛኝ እፈልጋለሁ።
እንደ ፈቃድህ እንዳደርግ፣ እንደ ፈቃድህ እንድወጣ፣ እንደ ፈቃድህ እንድገባ እርዳኝ። መንፈስህ ሁል ጊዜ ከኔ አይወሰድብኝ፣ አብረኸኝ ሁን፣ እግዚአብሔር እርዳኝ ይባላል። ራሳችንን ስንገዛ ይሄ የሚመጡ ስሜቶች፣ የሚመጡ የሚጎነትሉን ምናምኖች፣ ድንገት ውል የሚሉ ትዝታዎች ምናምን ሲያንቀሳቅሱን፣ እነሱ አንቀሳቅሰውን ምንም አያደርጉንም። እኛ ቁጥጥር ስር ገብተናል። ስለዚህ የሚመጡትን ነገሮች ወግድ ብለን አባረን በእግዚአብሔር እጅ ስር ፍጻሜያችንን እናደርጋለን ማለት ነው። ሌላው የፍቅርን ስሜት ብቻ አለመከተል። ምናልባት ይሄ ከቅድሙ ጋራ ትንሽ የሚገናኝ ይመስላል። ፍቅር ያው በጣም ስንቀራረብ እሱ የፍቅሩን ስሜት ብቻ መከተል ሳይሆን በመርህ የምንኖር ሰዎች መሆን አለብን። የፍቅርን ስሜት ብቻ፣ ፍቅሩ የሚሰጠንን ስሜቱን ብቻ የምንከተል ከሆነ በጣም ብዙ ነገር እየጣለን እንመጣለን። መርህ እንጥላለን። የምንኖርባችን በጣም ወሳኝ ወሳኝ የሆኑ መልህቆቻችንን ጥለን የመምጣት እድላችን ሰፊ ነው የሚሆነው። ፍቅሩን ብቻ የምንከተለው ከሆነ መደረግ ያለበትንም ነገር አብረን ማድረግ አለብን። የፍቅሩን ስሜት ብቻ እየተከተሉ ስራቸውን የተዉ ሰዎች አውቃለሁ እኔ። የፍቅሩን ስሜት ብቻ እየተከተሉ ትምህርታቸውን የተዉ ሰዎች አውቃለሁ እኔ። የፍቅሩን ምንድን ነው የሚያደርግ፣ ለፍቅር እኔ የማልከፍለው ነገር የለም ምናምን ይላል። ለፍቅር የማልሆነው ነገር የለም። እኔ ከዚህ ተራ ፎቅ ላይ ራስ ተወርወር ብትኝ እወረወራለሁ ምናምን። ፍቅር ቀልብን ማጣት አይደለም። በማስተዋል ነው የምናደርገውን ነገር ማድረግ ያለብን። የሚሰማንን የፍቅር ስሜቱን ብቻ ከሆነ የምንሰማው የምንስተው ብዙ ነው የሚሆነው፣ የምናጣው ብዙ ነው። ካገባን በኋላ በተለይ መኖር ስንጀምር ምን ሆኜ ነው እንደዚህ ያበላሽ፣ ነገ ላስተካክለው ብትል የማታስተካክለውን ነገር ታበላሻለህ። ከዚህ ፍቅር ጥሩ ነው እንዳልኩት፣ ፍቅር መታመም ነው። ፍቅር ለዛ ሰው በጣም sacrifice ማድረግ ነው፣ ራስን መስጠት ነው። ግን እሱም ብቻ አይደለም የምንሰማው። እግዚአብሔር አእምሮ ሰጥቶናል። እግዚአብሔር ቃል አለ። በመርህ የምንኖር ሰዎች ደግሞ መሆን አለብን። ራሳችንን ምንገዛ መሆን አለብን። ፍቅር ጥሩ ነው። ፍቅር መልካም ነው። የምንሞትለትን ሰው በደንብ መምረጥም ይጠይቃል። ስሜቱን ብቻ፣ ዛሬ የሚሰማንን ስሜት ብቻ ሳይሆን፣ እኛ ማፍቀራችንን ሳይሆን ፍቅራችንን፣ ራሳችንን፣ ህይወታችንን የምንሰጠውን ሰውን በደንብ ማየት አለብን። በቃ አፍቅሬዋለሁ፣ ወድጄዋለሁ ምናምን፣ love is blind ምናምን ይላል። እንግሊዝኛ ሲያደርገው ሌላ ነገር የሚሆን ይመስለዋል። እውር ነው ማለት ነው። እሺ፣ እውር ነው ማለት ነው። እንደሱ አይደለም። ቆም ብሎ ማሰብ ይጠይቃል። የደከማችሁበትን፣ ወላጆቻችሁ የደከሙበትን፣ እናንተ የደከማችሁበትን፣ በዙሪያችሁ ያሉ ቤተሰቦቻችሁ የደከሙበትን፣ በጣም የተለፋባችሁ ሰዎች መሆናችሁን እንዳትረሱ። ቤተ ክርስቲያንም ለፍታባችኋለች። ይሄውን ሁሉ ልፋት ይዛችሁ ይህን የተለፋበት ውድ ሰው ወስዳችሁ የምትሰጡትን ሰው መምረጥ አለባችሁ። መጽሐፍ ቅዱስ እንቋችሁን እርያ ፊት አትጣሉ ይላል። በጣም ብዙ ሰዎች እርያ ፊት ወስደው የጣሉት እንቋቸውን በፍቅር ሰበብ ነው። የፍቅርን ስሜት ብቻ እያዳመጡ ቀልብን ጥለው ነው። ፍቅር ብቻ ሳይሆን ቀልብም ያስፈልጋል። የምንሰጠውን ነገር በስነ ስርዓት የሚያውቅ መሆኑን እርግጠኛ መሆን አለብን። ውድ ነገር እየሰጣችሁት እንደ ርካሽ የሚቆጥር ከሆነ ለምን ትሰጡታላችሁ? ሴትም ይሁን ወንድ የምትሰጡትን የምትሰጣትን ነገር በትክክል ዋጋውን ካላወቀች ለምን ትሰጣታለህ? ለምን ነው የሚሰጣት? የምትሰጪውን ነገር፣ ውዱን ህይወትሽን፣ የተለፋበት ህይወትሽን፣ ክርስቶስ የሞተበት ህይወትሽን፣ ድንግልናሽን፣ ሴትነትሽን፣ ማንነትህን፣ ስብዕናህን፣ ኑሮህን፣ ህይወትህን፣ ዘላለምን የምትሰጠውን ሰው እንዴት አትመርጥም? ፍቅር ብቻ የምታዳምጥ ከሆነ ትሳሳታለህ። በደንብ ያንን ማየት ያስፈልጋል። ያ ሰው value እሴቱ እንዴት ነው? ለምንሰጠው ነገር ክብር አለው ወይ የሚለው ነገር ጥያቄ ውስጥ መግባት አለበት። በጣም ጥሩ ነው የሚሆነው። በመጨረሻ ራሳችን እንዴት እንጠብቅ ከአጉል ጓደኝነት ከተባለ የማይሆን ሰዓት ላይ የማይሆኑ ስጦታዎችን አለመቀበል። አንዳንድ ስጦታዎች ወጥመድ ናቸው። ተገቢ ያልሆኑ ስጦታዎችን አትቀበሉ። ግድንግድ ግድንግድ ስጦታ አንዳንድ ሰው ይመጣና በውለታ ጠፍንግ ትደረጊያለሽ፣ እንዳትወጪ ተደረገሽ። አይ ይሄን ነገር no, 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 no፣ እኔ ይሄን አልቀበልም የሚባልበት ሁኔታ መኖር አለበት። ለምንድነው ፓስተር ቸሪ እንደዚህ የምትለው? እንደሱ የታሰሩ ሰዎች ስላሉ። እንዴት እዚህ ውስጥ ገባሽ ግን? አስደነገጠኝ። አንድ ቀን ምን አድርጎ በአበባ አስጊጦ መኪና ከቤት ተጠራው ነው ወጣ በር ላይ በስመ አብ surprise አድርጌ ከዛስ ከዛ እራት ጋብዘኝ በሳምንቱ። ከዛስ ከዛ you marry me ምናምን አለኝ። ከዛስ ከዛ እሺ አልኩት። ማለት ማሳቢያዋን ነው የመታው በመኪና፣ ጨፈለቀው፣ ጭፍልቅ አረገው። አንዳንድ ሰዎች ማሰቢያቸው ይጨፈለቃል በመኪና፣ በትልቅ ስጦታ ጨፈለቅ ድፍጥጠሽ እንደ እንቁላል ፍርጥ ይላል። ማሰቢያችሁን የሚያጠፋ ስጦታ አትቀበሉ። እንዴት ነው የምንጠብቀው ራሳችንን? የማይሆን ሰዓት ላይ የማይሆን ግድንግድ ነገር ይዞ ሲመጣ ቆይ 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 ተሳስተን እንዳይሆን፣ እኔ እኮ አወቀኝ ብርቱካን ነኝ እንዳይምታታብህ፣ እንዳትሳሳት። የምትኖሩበት ዓለም በጣም comic ዓለም ነው። በውሸታም የተሞላ ዓለም ነው። በአስመሳዮች የተሞላ ዓለም ነው። በቲያትረኞች የተሞላ ዓለም ነው። የምትኖሩበት ዓለም በጣም በብዙ ውሸታም ሰዎች የተሞላ ዓለም ነው። ወጣቶች በደንብ ስሙ። ለጊዜው ዛሬ ያላችሁበት ሁኔታ ሰዎች ይዘውላችሁ የሚመጡትን ነገር ትልቅ ሊያደርግባችሁ ይችላል። ነገ ትልቅ አይደለም። እሱ ስጦታ ገለባ ነው። ነገ ገለባ ስጦታ አይደለም። ትናንትና ትልቅ የነበረ ዛሬ ትልቅ አይደለም። ዛሬ ለእናንተ ትልቅ ሊሆን ይችላል። በጣም ብዙ የድሃ ልጆች የተበሉት እዚህ ጋር ነው። በጣም ብዙ የድሃ ልጆች፣ የሚያሳዝኑ የድሃ ልጆች የተበሉት በግድንግድ ስጦታ ነው። በአንዳንድ ትልልቅ ለእነሱ ትልቅ በሆነ ስጦታ 10,000 የታሰረ 10,000 ብር ትልቅ ስጦታ ይሆንና ይበላሉ። አንዳንድ ደግሞ ከፍ ሲሉ የሆነ ቅያስ ግቢያቸው ብረት በር የሆነ ከሆነ ደግሞ በመኪና፣ እንደኛ ሰፈር ደግሞ 100 ሰው የሚኖርበት ግቢ ከሆነ ደግሞ በ10 ሺህም በ20 ሺህም ትልቅ ነው እሱ ትልቅ። ስለዚህ ትልልቅ ስጦታ ምናምን ያለ ሰዓቱ አትቀበሉ። እሺ በሉኝ። ስለዚህ ወጣቶች እንዴት ራሳችንን እንርዳ? የሰማነውን ልቦናችን ውስጥ እናኑር። እዚህ ሰምተህ እንደ ቲያትር ቤት ስቀህ አትሂድ። አሰላስሉት፣ ተጠቀሙበት። እግዚአብሔር እንድታተርፉበት ይፈልጋል። ሰው እንድትሆኑበት ይፈልጋል። በቃ ሰው ሁኑበት። እግዚአብሔር እዚህ ቦታ የሚያስተምራችሁ ሰው እንድትሆኑ ነው እንጂ ሚስት እንድትሆኑ ባል እንድትሆኑ አይደለም። መጀመሪያ ሰው ሁኑ። ከባልነት የሚቀድመው ሰውነት ነው። ከሚስትነት የሚቀድመው ሰውነት ነው። ሰው ስትሆኑ ባል መሆን ትችላላችሁ። ሰው ስትሆኑ ሚስት መሆን ትችላላችሁ። ሰው ስትሆኑ ነው ሰው የምታከብሩት። ሰው ስትሆኑ ነው እንደ ሰው የምትኖሩት። ሰው ሁኑ። እግዚአብሔር ይርዳን።